ማስተር ካርድን በቀላሉ ከ Bybit እንዴት በነፃነት ማዘጋጀት እንደምንችል አሳያችኋለሁ። እናንተ እስከዛ ይህንን ቪዲዮ like፣ share፣ subscribe በማድረግ እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በአክብሮት ጠይቃችኋለሁ። ለሌሎች ለጓደኞቻችሁ የሚጠቅማቸው ዘንድ share እንድታደርጉላቸው። ስለዚህ Bybit ን ወይም ደግሞ የ exchange platform በ withdraw ወይም deposit በማድረግ በቀላሉ እንዴት መስራት እንደምንችል አሳያችኋለሁ። ምንም አይነት ክፍያ ሳንጠየቅ ማለት ነው። በቀላሉ እንሰራለን። አብራችሁን ትሆኑ። አሁን ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ ወደ Play Store እንገባና Bybit ብለን search እናደርግና ከቀላሉ የ Bybit icon ላይ ካልመጣልን ወደ Google website Bybit ላይ search በማድረግ በቀላሉ አሁንም ደግሞ የ icon የ Bybit ን ወደ website ኡ እንገባና በቀላሉ ከዛ በኋላ Bybit app የሚለውን ነገር በ application በስልካችን መጠቀም ስለምንፈልግ Bybit ን app እንነካለን። ከዛ በኋላ ማድረግ ያለብን ነገር sign up ስለሆነ አዲስ account create በማድረግ በ peer to peer የምናዘጋጅበት ወይም ደግሞ የ Mastercard የምንሰራበትን አዲስ ኢሜይል መክፈት አለብን ማለት ነው። ስለዚህ እናስገባለን ማለት ነው። ናታኒያ ዛ 96@b@gmail.com ላለው optional referral code ኡ እንደ አስፈላጊነቱ optional ልትጠቀሙ ላትጠቀሙ ትችላላችሁ። ከዛ በኋላ ማድረግ ያለብን ነገር ምንድነው? Sign up እንነካለን ማለት ነው። ከዛ በኋላ ከዚህ በኋላ የሚመጣልን slide ወይም puzzle ኡን shape ኡን ጋር fit ማድረግ አስፈላጊ ስለሆነ እንጨርሳለን ማለት ነው። Next code ይላክልናል ማለት ነው በኢሜይላችን። ይህንን confirm ማድረግ ስለሚያስፈልገን ወደ ኢሜይላችን የ Bybit account እንዲገባልን security ውን code copy አድርገን ቀጥታ ወደ Bybit account እንወስደዋለን ማለት ነው። ስለዚህ paste እንላለን። ይህንን account ለወደፊት መጠቀም ስለሚያስፈልገን login password ስለሚያስፈልገን password strong የሆነ password መስጠት ስለሚያስፈልገን እንሰጣለን ማለት ነው። Sign up እንላለን። ስለዚህ ከዚህ በኋላ ምንድን ነው የሚጠበቅብን ማለት ነው? Identity ያችን ኢትዮጵያ ብለን መጨረሻ ድረስ እኛ የምንፈልገውን ፓስፖርት ይሁን ፓስፖርት ቢሆን አሪፍ ነው። ID card ን select አድርገን ስለዚህ ይህንን ስንመርጥ ደግሞ blur እና 18 ዓመት በታች መሆን የለበትም ማለት ነው። ስለዚህ የ front camera ID ያችንን እናነሳለን ማለት ነው። Back side ኡንም እናነሳለን ማለት ነው። ስለዚህ document readable መሆኑን ደግሞ upload አድርገን እስከ መጨረሻው ድረስ እንመለከታለን። ስለዚህ upload ን ከጨረሰልን በኋላ በሚቀጥለው round እያደረግን shape በቃ እስከሚቀርጽ እስከ መጨረሻው ድረስ round እያደረግን መቀረጽ አስፈላጊ ነው። ስለዚህ face ኣችን complete ሆኗል። ከዚህ በኋላ verify ነው። Proof of identity ያችን verify እስከሚሆን ድረስ የተወሰነ ደቂቃ እንጠብቀዋለን ማለት ነው። ስለዚህ እስከዛ identity verification verify እናደርግና እንዲሁ የነበረውን የበፊቱን verify እናደርጋለን። ID card ኣችንን select አድርገን ከበፊቱ ጋራ በተመሳሳይ መሆን አለበት። Confirm እናደርጋለን። ስለዚህ ይህን verify ካደረግን በኋላ ቀጥታ አሁን ለ24 ሰዓት ይቆያል የሚለው ግን ከትንሽ ደቂቃ በኋላ active ይሆናል ማለት ነው። ማስተር ካርዳችንን እስከምናዘጋጅ ድረስ የተወሰነ ሰዓት ደቂቃ እንጠብቀዋለን ማለት ነው። ግን ደቂቃም አይሞላም። ስለዚህ verify እናደርገዋለን። በቃ stand identification አሁን verification complete ሆኖልናል ማለት ነው። Notification ደርሶናል። KYC key to your KYC customers የሚለውን KYC በትክክል መሙላት አስፈላጊ ነው። Verify እናደርጋለን። Proof of address ን verify እናደርጋለን በድጋሚ። ስለዚህ document accepted የሆኑትን በሙሉ እነዚህን እናካትታለን። የተካተቱ ከሆነ እናስተካክላለን። Proof of address ኡን ከበፊቱ ጋር ተመሳሳይ የሆነ select እናደርጋለን። በሚቀጥለው ደግሞ አሁን back side ኡን ሁሉ እንደ ቅድሙ ተመሳሳይ የሆነ upload እናደርጋለን ማለት ነው። አሁንም verify እናደርጋለን። Verify አሁን እስከዛ ማስተር ካርዳችንን የማዘጋጀት ስራ የምንደርስበት ደረጃ ላይ እየደረስን ነው ማለት ነው። ካርድ እንላለን። ስለዚህ አሁን verify እስከሚሆን proof of address ኣችን እስከዛ apply እናደርጋለን ማለት ነው። የ Mastercard ኣችንን ፊት ለፊት ካላገኘነው search አድርገን ካርድ ብለን activate እናደርጋለን ማለት ነው። ስለዚህ አሁን በቀላሉ እየተዘጋጀልን ነው ማለት ነው። ከ Bybit እንደ በፊቱ ኢትዮጵያ እንላለን። Resident የምንኖርበት country of resident ሌላ ሀገርና ብትሉት በጣም የተበላሸ መረጃ ይሆንና መጠቀም እንዳንችል ይሆንብናል። ስለዚህ identity verification ኣችንን confirm አድርገን የሚመጣልን እንጠባበቃለን። ሶስት ደረጃዎች አሉት። ስለዚህ ኢሜይላችን፣ referral code ቢኖር ባይኖርም ችግር የለውም። Agreement እንወስዳለን። ስለዚህ agreement ከወሰድን በኋላ submit እንላለን። ስለዚህ አሁን Mastercard ኣችን under review ነው ማለት እየተዘጋጀልን ነው። የተወሰነ ደቂቃ ሙሉ በሙሉ ይሰራልናል ማለት ነው። አሁን under review መሆኑ virtual card ነው፣ physically እንደማይሰራ፣ physically በሌሎች ሀገሮች ላይ ነው የሚሰራው፣ እዚህኛ ሀገር ላይ አይቻልም። ስለዚህ application ኣችን ያመለከትነው Mastercard ኣችን prepared ሆኖልን ልናየው ትንሽ ነው የቀረው ማለት ነው። Under review ላይ ነው። የተወሰነ እንጠብቀዋለን። KYC ሁሉ verify ሆኗል። አሁን sign up ሶስት ደረጃዎችን አልፈን ወደ deposit ላይ እየደረስን ነው ማለት ነው። ስለዚህ ካርዳችን approve ተደርጎልናል በቀላሉ። ስለዚህ Mastercard ኣችንን አዘጋጅተናል ማለት ነው። Look at፣ እንደምትመለከቱት ይህ Mastercard ኣችን ከ Bybit በነፃ ምንም አይነት ክፍያ ሳንጠየቅ በነፃ ማግኘት ችለናል ማለት ነው። ስለዚህ ከዚህ በኋላ የሚጠበቅብን ምንድን ነው? Withdraw እና deposit የማድረግ ነው። ሁለት አይነት deposit አለ። አንደኛው በ Mastercard ቀጥታ የምናገኘውን እንደምትመለከቱት free የሆነ Mastercard በቀላሉ አግኝተናል። ስለዚህ top up ብለን እዛው ላይ ከተለያዩ ወይም buy አድርገን በሁለት መንገድ ማግኘት የምንችለውን ነገር እንጠቀማለን ማለት ነው። ስለዚህ ያልሞላነው መቅረት የሌለበት ከ Mastercard ኣችን address ኣችን እንሞላለን ማለት ነው። ለምሳሌ አዲስ አበባ እኔ እለዋለሁ። አዲስ አበባ ካላችሁ postal code 1000፣ city አሁንም አዲስ አበባ ብለን sub city የተለያዩ ነገሮችን ክፍለ ከተሞች በቃ ወረዳም እዛው ላይ specific የሆነ እስከ ቀበሌ ድረስ የሚገኙበትን በትክክል መሙላት ያስፈልገናል ማለት ነው። መረጃዎች በትክክል መሞላት አለባቸው። ስለዚህ ይህን ከጨረስን በኋላ ምንድን ነው የሚቀጥለው ማለት ነው? ስልካችንን ሁሉ address መመዝገብ አለበት። ምክንያቱም confirm የምናደርገው በስልካችን ስለሆነ ስልካችንን እናስገባለን ማለት ነው። በትክክል ትክክለኛ የሆነ መረጃ ካላስገባን internationally payment execute ማድረግ አንችልም። ምክንያቱም ብናደርግም ራሱ ለእኛ የሚደርሰን ነገር ስለማይኖር በትክክል መሙላትና በጥንቃቄ መሞላት አለበት ማለት ነው። ስለዚህ ስልኩን ስናስገባ ኮድ ይለክልና ወደ ኢሜይላችን። አሁንም በድጋሚ refresh እናደርገዋለን። Refresh አደረግን በኋላ ቀጥታ ወደ የት እንወስዳለን? ወደ Bybit። አሁንም ወደ ተላከልን የስልካችን confirmation code እናስገባለን ማለት ነው። Paste። ስለዚህ ካርዳችን አሁን fully በቃ completed ሆኖ ተዘጋጅቶልናል ማለት ነው። ስማችን አለ፣ expire date አለ፣ card number ኡ፣ CVV በቀላሉ ተዘጋጅቶልናል ማለት ነው። ስለዚህ ይህንን Mastercard በቀላሉ ምንም አይነት አሁን ቢኖ ሌሎች Mastercard ለማዘጋጀት ቪዛ ስናዘጋጅ $1፣ $3 እያሉ ይቆርጣሉ። ስለዚህ እኛ የምንጠቀመው በቀላሉ ለምሳሌ buy with ETB ብንለው ይህን recommend ያደርገናል በቀላሉ በብራችን እንድንገዛ። ግን ይህንን ስንጠቀም እኛ ሀገር ላይ ያለ የቢት በ Bybit ውጭ ወይም ደግሞ Mastercard ስንጠቀም በቀላሉ ማግኘት የማንችልበት እኛ ሀገር ላይ ያልተፈቀደ መሆኑን ያሳያል። ስለዚህ አሁን በ peer to peer በቀላሉ buy እና አሁን ለምሳሌ ከመጀመሪያው 161፣ 161.85 እያለ ለእናንተ የሚመቻችሁን ቅናሽ ያለውን ዶላር ከ Bybit ላይ account ላይ peer to peer trading ላይ መጠቀም እንችላለን። ወይም ደግሞ ገዝተን የፈለግነውን ነገር ከ AliExpress እንዲሁም ደግሞ ከ Netflix፣ Amazon ያሉ material ኦችን በቀላሉ የምንገዛበት መንገድ በቀላሉ የተመቻቸልን ይሆናል ማለት ነው። ስለዚህ እኛ አቅማችን 500 ይሁን በ1000 ብር የምንፈልገውን ያክል ዶላር በቀላሉ exchange እያደረግን የምንፈልገውን ነገር መግዛት እንችላለን ማለት ነው። ስለዚህ ያለምንም በዜሮ በዜሮ ማለት ነው፣ free service፣ free fee በቀላሉ ማስተር ካርዳችንን ከ Bybit አግኝተናል ማለት ነው። ስለዚህ እኛም ይህንን ተጠቃሚ ለመሆን በቀላሉ ማስተር ካርዳችንን ማዘጋጀት አስፈላጊ ስለሆነ በምንፈልገው መንገድ መጠቀም እንችላለን ማለት ነው። አሁን ለምሳሌ በእኛ ሀገር ላይ recommend ባደርገው 1400 ብር ላይ minimum ነው ይላል። ስለዚህ 9 ዶላር እንኳን ቢሰጠኝ ይህን payment ኡን ካርድ ላይ ATM card ላይ ይህን በ ATM card ብንገዛው እንኳን እኛ ሀገር ላይ ምንድነው accept አይደለም ወይም ደግሞ listed አይደለም። እያንዳንዱን የ card number ኡን ሁሉ ብናስገባ አይሰራም። ከተዘረዘሩት ውጭ አይሰራልንም ማለት ነው። እኛ ሀገር ላይ አሁን ማስተር ካርድ የሚለውን ብቻ ልክ በዚህ ልክ ማዘጋጀት ብቻ የምንችልበት ነው ያለ የተመቻቸ ማለት ነው። ስለዚህ ማስተር ካርዳችን ወይም ቪዛችንን በቀላሉ ካዘጋጅን በኋላ የምንፈልገውን payment የምንፈጽምበት ሁሉ የተመቻቸ ይሆናል ማለት ነው። እናንተም ይህንን በቀላሉ ተጠቀሙበት፣ ለሌሎችም share አድርጉላቸው። ይህ ማስተር ካርድ በጣም አሪፍና አሪፍ ነው፣ ተጠቀሙበት። ቪዲዮውን like፣ share፣ subscribe አድርጉት። በድጋሚ በጣም በጣም ከወደዳችሁት ለሌሎችም share አድርጉላቸው። ወደፊት እንደዚህ አይነትና ሌሎች የምትወዷቸውን ቪዲዮ እንዲለቀቅላችሁ subscribe አድርጉ። Thanks so much.